ቀበሌ ዛንጢ ተፋሰስ ላይ ነው። የአረንጓዴ አሻራ ወይም የአረንጓዴ ልማት ስራ ለተከታታይ ዓመታት እየሰራ ነው የመጣ ነው ስራ ነው። በዚህ ዓመትም በንቅናቄ በከተማ አስተዳደራችን በዚህ ክፍለ ከተማና በዚህ ቀበሌ ስንገኝ ህዝቡ እንደሚታየው በንቅናቄ አንድም የቀረ በማይመስል መንገድ ወጥቶ በከፍተኛ ሁኔታ እዚህ ተፋሰስ ላይ እየተከለ ያለበት ሁኔታ ነው ያለ። ሌሎችም ከክፍለ ከተማችን ውስጥ ያሉ ቀበሌዎች በዚህ ልክ በንቅናቄ እየተከሉ ነው ያሉ። በዚህ ዓመት ከእስካሁኖቹ በተሻለ መንገድ የአረንጓዴ አሻራ ስራችን መስራት አለብን ብለን በተለይ የችግኝ ጣቢያ ስራችንም ከአሁን በፊት ከነበረው በተሻለ መንገድ የተሻለ ችግኝ የማፍላት ስራ የዝግጅት ስራ ስንሰራ የቆየንበት ሁኔታ ነው ያለ። ስለዚህ እዚሁ ከተማችን ውስጥ ባሉ ቀበሌዎች ባፈላነው ችግኝ ነው አሁን እየተከልን ያለ ነው። የአረንጓዴ አሻራ ስራችን ወይም የአረንጓዴ ልማት ስራችን በአብዛኛው በህብረተሰቡ ተሳትፎ እና በበጎ ፍቃድ በተደራጁ ወጣቶች ጭምር የሚሰራ ስራ ነው። አሁን ላይ እዚህ ስናየው የከተማችን የበጎ ፍቃድ የተደራጁ ወጣቶች በራሱ ከገጠር መጥተው ከአርሶ አደሩ ጋር ጭምር እየሰሩ ያሉበት ሁኔታ ነው ያለ።
የክረምት በጎ ፈቃድ አገልግሎት እንግዲህ በዚህ ዓመት እንደ ከተማ ብልጽግና ፓርቲ ጽሕፈት ቤት እቅድ አቅደን እየተዘጋጀን ያለ ነው። Orientation ሰንብተናል። ፈጻሚ አካላት ስናዘጋጅ ቆይተናል። ዛሬ ደግሞ የመጀመሪያው የአረንጓዴ አሻራ መርሃ ግብር ንቅናቄ በመስክ የምናደርግበት ነው። በዚህ ንቅናቄ ደግሞ መላው የከተማችን መንግስት ሰራተኛ፣ መላው የከተማ ሕዝብ፣ የጸጉር ቀበሌ አርሶ አደሮች በስፋት እየተሳተፉበት ያለበት ሁኔታ ነው ያለው። ስለዚህ በደማቅ አጀማመር ወደ ተግባር እየገባን ነው። በ2017 ዓመተ ምህረት የበጎ ፈቃድ አገልግሎት ወደ 58 ሺህ በላይ የህብረተሰብ ክፍሎችን አሳትፈን የተሻለ ስራ ለመስራት እንቅስቃሴ እያደረግን ያለ ነው።
እንደ ከተማ አስተዳደር ባሉን ችግኝ ጣቢያዎቻችን ከ1.2 ሚሊዮን በላይ ችግኝ አፍልተን የቆየንበት ሁነት ነው ያለ። አረንጓዴ አሻራ አይተናል፣ በትኩረት ተሰጥቶት እየተሰራልበት ሁነት ነው ያለ። ከጠቀሜታ አንጻር እጅግ ግዙፍ የሆነ ጠቀሜታ ያለው ዘርፍ ነው ማለት ነው። የአረንጓዴ አሻራ Almost ከ5 ዓመት ከ6 ዓመት በፊት የተጀመረ initiative ቢሆንም ግን ደግሞ ከጠቀሜታው አንጻር ደግሞ እጅግ የጎላ ከአሁን በፊትም ሲሰሩና በጅምር የቆዩ ሁነቶች እንዳሉ መውሰድ ይቻላል ማለት ነው።
አዎ፣ ይሄ መሬት እንዲተከል ይሄ ቦታ ያደረግነው ስሙ ዛንጢ ይባላል። በተፈጥሮ ተሸርሻሪና ተጎጂ ቦታ ነው እና ማህበረሰቡ በዚህ መሄድ አይችልም፣ ከብትም መንዳት አይችልም፣ አህያም መንዳት አይችልም። በጣም የተጎዳ ነበር። ነገር ግን ማህበረሰቡን በመሰብሰብ ያንን ብናገግም መካከል ላይ ያለ ነው በማለት በጋራ የስድስት ደብር ህዝብ በመያዝ ነው ያገገምን እንዲተከል አድርገናል።
አካባቢው በጎርፍ እንዳይጎዳ ለድርቅም እንዳይጋለጥ ያው እንዲተከል ማህበረሰቡን ፈቅዶ እኛም ፈቅደን ያው እንዲተከል እድል ተሰጥቶን ነው። ለኛ ደስ ይለኛል። አሁን እኔም አሁን ልጆችን ትቼ ነው የመጣው፣ እንግዲህ እንትን አለ ሲባል አትክልት ማለት ነው፣ እና እንድተክል እኔም ፈቃድ ሆኖልኝ ደስ ብሎኛል። ግኝማ የግድ ነው መቼም ተክሎ ዘወር ማለት አይገባም። ካልተንከባከቡት አንድን ልብስ ለብሰሽ ካላጠብሽው አሁን ጭቃ ነው እንጂ የሚሆን ራሱ ይታጠብልሻል። ስለዚህ አልተንከባከቡት ማደግም አይችልም። ለወደፊቱም ለትውልድም ደስ አይልም።